በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጋቢት 24 ቀን የአባታችን የአቡነ ተክለ ሃይማኖት የጽንሰታቸው ቀን ነው። ቅዱስ ተክለ ሃይማኖት ሐዋርያዊ። ጻድቁ አቡነ ተክለ ሃይማኖት ለኢትዮጵያ ቤተ ክርስቲያን ዓይን ናቸው። ጻድቁን መንካት የቤተ ክርስቲያን ዓይኗን መጠንቆል ነው። ተክለ ሃይማኖት እንደ ሊቃውንት ሊቅ፣ እንደ ሐዋርያት ሰባኪ ወንጌል፣ እንደ ሰማዕታት ብዙ ግፍ የተቀበሉ፣ እንደ ጻድቃን ትሩፋት የበዛላቸው፣ እንደ ደናግላን ንጽሕናን ያዘወትሩ፣ እንደ ባሕታውያን ግሁስ፣ እንደ መላእክትም ባለክንፍ አባት ነበሩ። ለዚህ ነው ተክለ ሃይማኖት የቤተ ክርስቲያን ዓይን ናቸው የምንላቸው። ልደታቸውን ስንመለከት መልካም ዛፍ መልካም ፍሬን ያፈራልና ተክለ ሃይማኖትን የወለዱት ደጋጉ ጸጋ ዘአብ ካህኑ እና እግዚአርያ ናቸው። እርሱ በክህነቱ እርሷ በደግነቷ በምጽዋቷ ጸንተው ቢኖሩ እግዚአብሔር ጣፋጭ ፍሬን ሰጥቷቸዋል። በዳሞቱ ገዢ በመቶሎሚ አደጋ ቢደርስባቸውም ቅዱስ ሚካኤል ጸጋ ዘአብን ከሞት እግዚአብሔርን ከተድምርተ አረሚ ከአረማዊ ጋብቻ አድኗቸዋል። በኋላም የቅዱስን መወለድ አብስሯቸዋል። ጻድቁ አቡነ ተክለ ሃይማኖት የተጸነሱት መጋቢት 24 ቀን በ1206 ዓመተ ምህረት ሲሆን የተወለዱት ደግሞ ታኅሳስ 24 በ1207 ዓመተ ምህረት ነው። በተወለዱበትም ቀን ብዙ ተአምራት ተገልጸዋል። ቤታቸውን በበረከት ተሞልቷል። የአባታችን የአቡነ ተክለ ሃይማኖትን እድገት ስንመለከት የጻድቁ የመጀመሪያ ስማቸው ፍስሐ ጽዮን ይሰኛል። ይህን ስም ይዘው አባታቸው ጸጋ ዘአብን ተከትለው አድገዋል። በተለይ ቅዱሳን መጻሕፍትን ብሉይና ሐዲሳትን ተምረዋል። በስጋዊ ጎዳናም ብርቱ አዳኝ እንደነበሩ ይነገራል። ዲቁናም ከወቅቱ ጳጳስ አባ ጌርሎስ ተቀብለዋል። መጠራታቸውን ስንመለከት አንድ ቀን ፍስሐ ጽዮን ለአደን ወጥቶ ሲያነጣጥር ድንገት ከሰማይ አስደንጋጭ ድምፅ ተሰማ። የክብር ባለቤት ጌታችን ኢየሱስ ክርስቶስ አእላፍ መላእክት እያመሰገኑት በሚካኤል ክንፍ ተቀምጦ ወረደ። የወጣቱ አዳኝ ፍርሃቱን አርቆ ጌታችን ተናገረ። ከዛሬ ጀምሮ ስምህ ተክለ ሃይማኖት ተክለ ሥላሴ ይሁን። ከዚህ በኋላ አራዊትን ሳይሆን ነፍሳትን ታድናለህ፣ ዘወትር ካንተ ጋር ነኝ ብሎ በግርማ አረገ። ቅዱስ ተክለ ሃይማኖትም ከዚህ ጊዜ በኋላ ሰዓቱን አላጠፋም። ንብረታቸውን ለነዳያን በትነው በትር ብቻ ይዘው ቤታቸውን እንደተከፈተ ወደ ምናኔ ወጡ። የአባታችን የአቡነ ተክለ ሃይማኖትን አገልግሎት ስንመለከት ቅዱስ ተክለ ሃይማኖት ከጳጳሱ ቅስና ተቀብለው የወንጌል አገልግሎትን ጀመሩ። በመጀመሪያ ስብከታቸው እዚያው ሸዋ ጽላሎሽ አካባቢ ብቻ በ10,000 የሚቆጠሩ ሰዎችን አሳምነው አጠመቁ። ያን ጊዜ ኢትዮጵያ ሁለት መልክ ነበራት። አንደኛው የዮዲት ጉዲት በፈጠረችው ጣጣ በእስላሞች ተጽዕኖ ወደ ደቡቡ አካባቢ ያለው ነዋሪ አንድም ሃይማኖቱን ክዷል ወይም ደግሞ በባዕድ አምልኮ ተጠምዷል። ሁለተኛም በዛጉዌ ነገሥታት ጥረት ክርስትናና ምናኔ ተነቃቅቶ ነበር። ግማሹ ሀገር በጨለመበት ወቅት የደረሱት ቅዱስ ሐዋርያ አባ ተክለ ሃይማኖት በወጣትነት ጉልበታቸውና በኃይለ መንፈስ ቅዱስ ብዙ ቦታዎችን አደረሱ። ሕዝቡን መሳፍንትን ወደ ሃይማኖት መልሰው ማርያኖችን ወይም ጠንቋዮችን አጥፍተዋል። የአባታችን የአቡነ ተክለ ሃይማኖት ገዳማዊ ሕይወት ስናይ ቅዱስ ተክለ ሃይማኖት አባታችን በወንጌል ብርሃን ኢትዮጵያን ከማብራታቸው ባለፈ ገዳማዊ ሕይወትንም አስፋፍተዋል። እርሳቸው ከሁሉ የተሻሉ ሳሉም በሶስት ገዳማት በረድነት አገልግለዋል። እነዚህም በአቡነ በጸሎተ ሚካኤል ገዳም ለ12 ዓመታት፣ በአቡነ ኢየሱስ ሞዐ ዘሐይቅ ገዳም ለ7 ዓመታት፣ በደብረ ዳሞ ከአቡነ ዮሐኒ ጋር ለ7 ዓመታት፣ በአጠቃላይ ለ26 ዓመታት በእነዚህ ገዳማት በመላላክ አገልግለዋል። በአቡነ ኢየሱስ ሞዐ ከመነኮሱ በኋላም ወደ ምድረ ሸዋ ዙራሬ ተመልሰው በአንዲት በዓት ውስጥ ለ22 ዓመታት ቆመው ጸልየዋል። በተሰበረ እግራቸው 6 ጦሮችን በግራና በቀኝ ተክለው ለ7 ዓመታትም ጸልየዋል። አቡነ ተክለ ሃይማኖት አባታችን ኢትዮጵያዊ ጻድቅና ሐዋርያ ቅዱስ ተክለ ሃይማኖት አባታችን ከኢትዮጵያ ወደ ኢየሩሳሌም ተጉዘው ከቅዱሳን መካናት ተባርከዋል። ጻድቁ ምድረ እስራኤል የገቡት በየመንገዱ መንፈሳዊ ዘርን እየዘሩ እያስተማሩና እያሳመኑ ነበር። የወቅቱ ሊቀ ጳጳሳት አባ ሚካኤል ጋርም ተገናኝተው ቡራኬን ተሰጣጥተዋል። ዋናው ጉዳይ ግን ከዚህ በኋላ ነው። ጻድቁ አባታችንና ጌታችን በጽንሰታቸው እስከ ዕርገታቸው ጻድቁ እመቤታችንና ጌታችን ከጽንሰታቸው እስከ ዕርገታቸው የረገጧቸውን ቦታዎች ሲመለከቱ በፍጹም ተደሞ እንባቸው ይፈስ ነበር።
ምክንያቱም እግዚአብሔር ስላበቃቸው ተክለ ሃይማኖት የሚያዩት ቦታውን አልነበረም። በገሃድ በቤተልሔም ብስራቱን፣ በቤተ መቅደስ ብስራቱን፣ በቤተልሔም ልደቱን፣ በቤተ ዮሴፍ ግዝረቱን፣ በፈለገ ዮርዳኖስ ጥምቀቱን፣ በቤተ አልዓዛር ደግሞ ተአምራቱን ይመለከቱ ነበር። የጉብኝታቸው የመጨረሻ ክፍል ወደ ሆነው ቀራንዮ ደርሰው ጌታችን እንደተሰቀለ ሆኖ ቢመለከቱት ከዓይናቸው ይፈስ የነበረው ቁጡ እንባ መልኩን ቀየረና ዓይናቸውን አጠፋው። በዚህ ቅጽበትም ስም አጠራሯ የከበረ እመቤታችን ወላዲተ አምላክ ድንግል ማርያም ፈጥና ደርሳ ቅዱስ ተክለ ሃይማኖትን ወደ ሰማይ አሳረጋቻቸው። በዚያም በሰማይ የብርሃን ዓይን ተቀብለው ስድስት ክንፍ አብቅለው የወርቅ ካባ ላንቃ ለብሰው ማዕጠንተ ወርቁን ይዘው ከ24ቱ ካህናተ ሰማይ ጋር ተደምረው ሥላሴን በአንድነትና በሶስትነት ተመልክተው ስብሐት ወክብር ለስሉስ ቅዱስ ይደሉ ብለው መንበረ ጸባዖትን አጥነው ወደ መሬት ተመልሰዋል። አባታችን አቡነ ተክለ ሃይማኖት ያደረጓቸውን ተአምራቱ በጥቂቱ ስንመለከት የእሳቸው የአቡነ ተክለ ሃይማኖት ተአምር እንደ ሰማይ ከዋክብት የበዛ ነው። ሙት አንስተዋል፣ ድውይን ፈውሰዋል፣ አጋንንትን አሳደዋል፣ እሳትንም ጨብጠዋል፣ በክንፍ በረዋል፣ ደመናን ዙፋን አድርገዋል። ብዙ ደቀ መዛሙርትን አፍርተው ደብረ ሊባኖስ መስርተዋል። በዚያ በሴትና ወንድ መነኮሳት እንደ ሕፃናት አብረው ኑረዋል። በዘመናቸው ሰይጣን ታስሯልና። የአባታችን የአቡነ ተክለ ሃይማኖት እረፍት ስንመለከት ጻድቅ ሰማዕትና ሐዋርያ አቡነ ተክለ ሃይማኖት ብርሃን ሆነው መከራን በብዙ ተቀብለው እልፍ አእላፋትን ፍሬ አፍርተው በተወለዱ በ99 ዓመት ከ8 ወር ከአንድ ቀናቸው ነሐሴ 24 ቀን በ1906 ዓመተ ምህረት አርፈዋል። ጌታ ድንግል ማርያምና ቅዱሳን ከሰማያት ወርደው ተቀብለዋቸዋል። ጌታም እስከ 10 ትውልድ ሊምራላቸው ቃል ኪዳን ሰጥቷቸዋል። ይህች ዕለት ለጽንሰታቸው መታሰቢያ በዓል ናት። አምላከ ቅዱሳን ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ይክፈለን። በዚህች ዕለት የሚታሰቡ የቅዱሳን በዓላቸው ቅዱስ ተክለ ሃይማኖት ጽንሰቱ፣ ቅዱሳን እግዚአርያና ጸጋ ዘአብ የአቡነ ተክለ ሃይማኖት ወላጆች፣ ቅዱስ አባ መቃርስ ሊቀ ጳጳሳት። በረከት በጻድቅ ሰው ራስ ላይ ነው። የኃጥአን አፍ ግን ግፍ ይከድነዋል። የጻድቅ መታሰቢያ ለበረከት ነው፣ የኃጥእ ስም ግን ይጠፋል። መጽሐፈ ምሳሌ ምዕራፍ 10 ቁጥር 6። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጋቢት 25 ቀን በጋ ይወጣል። እንኳን ለዘመነ ሐጋይ የመጨረሻ ዕለት በሰላም አደረሰን። አምላካችን እግዚአብሔር ሁሉን ስነ ፍጥረት የፈጠረ ለሰው ልጆች ጥቅም ነው። ጌታ አዝማናትን፣ ወሮችን፣ ሳምንታትን፣ ቀኖችንና ሰዓታትን ፈጥሮ ወስኖ ሰጥቶናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊት እንደመሆኗ ሁሉ ነገሯ በስርዓት ይፈጸማል። በራሷ የዘመን ቀመር ስሌት መሰረትም አንድ ዓመት በአራት ወቅቶች ይከፋፈላል። አባታችን ሊቁ ቅዱስ ያሬድም እነዚህን ወቅቶች መሰረት አድርጎ መንፈሳዊ ድርሰትን ደርሶላቸዋል። እነዚህ አዝማናት ወይም ወቅቶችም ዘመነ ክረምት ከሰኔ 26 እስከ መስከረም 25፣ ዘመነ መጽው ከመስከረም 26 እስከ ታህሳስ 25፣ ዘመነ ሐጋይ ከታህሳስ 26 እስከ መጋቢት 25፣ ዘመነ ጸደይ ከመጋቢት 26 እስከ ሰኔ 25 መሆናቸው ይታወቃል። ዘመነ ሐጋይ በጋን የባረከ አምላክ ዘመነ ጸደይም መከርን እንዲባርክልን የንስሐን ጊዜም እንዲሰጠን ቅዱስ ፈቃዱ ይሁንልን። መጋቢት 25 በዚች ቀን ቅዱስ እንሲፎሮስ ይውላል። በዚህች ዕለት ጌታችን በሀገረ ናይን የተከተለ ከዋለበት ውሎ ካደረበት ያደረ ከ72ቱ አርድእት የተቆጠረ ሐዋርያው ቅዱስ እንሲፎስም አርፏል። ዳግመኛ በዚህ ዕለት አይሁድ ለመጨረሻ ጊዜ ጌታችን ሊገድሉት ተስማሙ። ይሁዳም በ30 ብር ይሸጠው ዘንድ ከአይሁድ ጋር ተዋዋለ። የጌታችን ኢየሱስ ክርስቶስ ይቅርታውና ምሕረቱ ከሁላችን ጋር ይኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቢት 26 ቀን የሚከበሩ የቅዱሳን ዓመታዊ በዓላት። ምሴተ ሐሙስ። ስም አጠራሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ በ1978 ዓመታት በፊት ከ1978 ዓመታት በፊት ምሴተ ሐሙስ በምትባል በዚህች ዕለት በወዳጁ በአልዓዛር ቤት የዓለምን ፈጣሪ ሲሆን በትህትና ዝቅ ብሎ የደቀ መዛሙርትን እግር አጥቧል። ሁለተኛ ለእኛ ድነት ይሆን ዘንድ ቅዱስ ሥጋውን ክቡር ደሙን ለመጀመሪያ ጊዜ ሰጥቷል።
ሶስተኛም በጌቴሴማኒ ላበቱ እንደ ደም እየተንጠፈጠፈ ጸልዮ ወደ ፈተና እንዳትገቡ ጸልዩ ሲል አስተምሮናል። ምሽት 3 ሰዓት አካባቢ ይሁዳ ሊቃነ ካህናትን አስከትሎ መጥቶ ለ30 ብር አሳልፎ ሰጥቶታል። ይህ ሁሉ ለእኛ ድህነት ተፈጽሟልና ምስጋና ክብር ለፈጣሪያችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን ለዘላለሙ አሜን። ዳግመኛም በዚህች ዕለት ኢዮጵራቅሲያ ድንግል የእረፍቷ መታሰቢያ ነው። እናታችን ቅድስት ኢዮጵራቅሲያ ድንግል አርፋለች። ቅድስቲቱ በ5ኛው መቶ ክፍለ ዘመን የነበረች ናት። ገና በ9ኛ ዓመቷ ምድራዊ ሀብትን ንቃ መንናለች። ምክንያቱም ዘመዶቿ የሮም ነገስታት እና ኖሬዎስ ነበሩና። ድንግል ኢዮጵራቅሲያ በገዳም በጾምና በጸሎት በፍጹም ትሕትና ታዛዥነት እንዲሁም በፍቅር ኑራ በዚህ ቀን አርፋለች። ከእናታችን ከቅድስት ኢዮጵራቅሲያ በረከት ይክፈለን ለዘላለሙ አሜን። በዚህች ዕለት የሚታሰቡ የዓመታዊ የቅዱሳን በዓላት፦ ቅዱሳን ሐዋርያት፣ ቅድስት ድንግል ኢዮጵራቅሲያ ሰማዕት፣ ቅዱስ ፍርፍሬዎስ ሰማዕት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቢት 27 ቀን የሚከበሩ የቅዱሳን በዓላት። በዚህ ዕለት መድኃኔ ዓለም ክርስቶስ የስቅለቱ በዓል መታሰቢያ ነው። ጌታችን መድኃኔ ዓለም ክርስቶስ ለእኛ ሲል በፈጸመው የማዳን ሥራ በዚህች ዕለት ክፉዎች አይሁድ ከምሽቱ 3 ሰዓት ላይ ጌቴሴማኒ ውስጥ ያዙት። ሙሉ ቀኑን ሙሉ ሌሊቱን ከቀያፋ ወደ ሐና ከሐና ወደ ቀያፋ ሲያመላልሱት አስረው ሲደበድቡት አድረዋል። ዝም ቢላቸው ዓይኑን ሸፍነው በጥፊ መቱት። ምራቃቸውን ተፉበት፣ ዘበቱበት፣ ራሱንም በዘንግ መቱት። እርሱ ግን ሁሉን ታገሰ። በጠዋት ከገዢው ዘንድ ሞት እንዲፈረድበት አቀረቡት። 3 ሰዓት ላይ አካሉ እስኪያልቅ እየተዘባበቱ 6666 ጊዜ ገረፉት። ሊቶስጥራ አደባባይ ላይ እርጥብ መስቀል አሸክመው ወደ ቀራንዮ ወሰዱት። 6 ሰዓት ላይ በረዣዥም ብረቶች 5 ቦታ ላይ ቸንክረው ሰቀሉት። 7 ታላላቅ ታምራትም በምድርና በሰማይ ታዩ። ዓለም በጨለማ ሳለች ጌታችን በመስቀል ላይ 7 ቃላትንም ተናገረ። ከ9 ሰዓት በኋላ ከ9 ሰዓት ላይም ከቀኑ 9 ሰዓት ላይም በባህርየ ስልጣኑ ቅድስት ነፍሱን ከቅዱስ ስጋው ለየ። በዚህችም ሰዓት ወደ ሲኦል ወርዶ የታሰሩትን ሁሉ ፈታ። 11 ሰዓት ላይም ደጋጉ ዮሴፍና ኒቆዲሞስ ከታላቅ ክብርና ሐዘን ጋር በሐዲስ መቃብር ቀበሩት። በዚያች ቀን ድንግል ማርያም ልቧ በሐዘን ተቃጠለ። ወዳጁ ቅዱስ ዮሐንስም ፍጹም ለቅሶን አለቀሰ። ቅዱሳን አንስትም በዋይታ ዋሉ። ለእኛ ለኃጥአን ፍጡሮቹ ሲል ይህን ሁሉ መከራ የታገሰ አምላክ ስለ 13ቱ ሕማማቱ፣ 5ቱ ቅንዋቱ፣ ስለ ቅዱስ መስቀሉ፣ ስለ ድንግል እናቱ ለቅሶና ስለ ወዳጁ ቅዱስ ዮሐንስ ብሎ ይማረን። ዳግመኛም በዚህች ዕለት ከ80 ዓመታት በላይ በገዳም የኖረ የገዳማውያን ሞገሳቸው የመነኮሳት ሁሉ አለቃቸው ታላቁ ቅዱስ መቃርስ አርፏል። ዳግመኛም በዚህ ቀን ንግስናን ከሊቅነት ጽድቅን ከሰማዕትነት ጋር የደረበው ሰማዕቱ ቅዱስ ገላውዲዮስ አንገቱን ተከልሏል። ቅዱስ ገላውዲዮስ ማለት የጻድቁ የአጼ ልብነ ድንግል ልጅ ነው። መድኃኔ ዓለም ክርስቶስ ከወዳጆቹ ረድኤትና በረከት ይክፈለን። መጋቢት 27 ቀን የሚከበሩ የቅዱሳን በዓላት፦ ቅዱስ ዮሐንስ ፍቁረ እግዚእ፣ ቅዱሳን አንስት ከእግረ መስቀሉ ያልተለዩ፣ ቅዱሳን ባልንጀሮቻቸው በጌታ ስቅለት ጊዜ ከሞት የተነሱ፣ ቅዱሳን ዮሴፍና ኒቆዲሞስ፣ ታላቁ ቅዱስ መካሪዮስ የመነኮሳት አለቃ፣ ማር ገላውዲዮስ ሰማዕት የኢትዮጵያ ንጉሥ፣ ቅዱስ ዕፀ መስቀል ይውላሉ። የተጠራችሁበት ለዚህ ነው። ክርስቶስ ደግሞ ፈለገውን እንድትከተሉ ምሳሌ ትሆናላችሁ። ስለ እናንተ መከራን ተቀብሏልና። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራን ሲቀበልም አልዛተም። እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ እንጂ። የጴጥሮስ መልእክት ምዕራፍ 2 ከቁጥር 21 እስከ 25። በዕለቱ ከተነሱ ቅዱሳን እግዚአብሔር።